የማማለልን ጥበብ ከተማራችሁ እመኑኝ እድሜ ልካችሁን የምትወዱትና የምታፈቅሩትን ሰው እያማለላችሁ ትኖራላችሁ። ሌላው ቢቀር እንኳን ከዛ በኋላ ካገባችሁ ከወለዳችሁ በኋላ እንኳን በስራ ዓለም ያሉትን ሰዎች ለስራችሁ፣ ለቢዝነሳችሁ ወደ ራሳችሁ እያማለላችሁ ትኖራላችሁ። ይህን ጥበብ ስንቶቻችሁ ታውቃላችሁ? በዓለማችን ላለፉት 100 ዓመታት በጣም ብዙ research ሲሰራ ነበር፣ በሴት ጉዳይ፣ በወንድ ጉዳይ። ሴት ምን ትወዳለች? ወንድ ምን ይወዳል? ሴትንስ እንዴት ማማለል ይቻላል? ወንድንስ እንዴት ማማለል ይቻላል? በጣም ብዙ ጥናቶች ወጥተዋል። በተለይ በተለይ የማማለልን ጥበብ ካወቃችሁ እመኑኝ የምታማልሉ ሰው አይደለም፣ እናንተ ራሳችሁ መርካትና መደሰት ትጀምራላችሁ። እስከ መጨረሻው ድረስ ተከታተሉ። አንድ ነገር ልንገራችሁ። እንግዲህ ሴት ልጅ በምንድን ነው የምታማልለው? ወንድ ልጅንም በምንድን ነው የምታማልለው? የመጀመሪያውም የመጨረሻውም አንድ ነገር በደንብ ማወቅ ያለባችሁ ነገር ልንገራችሁ። አሳ ማጥመድ የምትፈልግ ከሆነ አንተ አሳው የሚወደውን ነው እንጂ ይዘህ የምትሄደው አንተ የምትወደውን አይደለም። አንተ የምትወደው ነገር ወደ ጎን አድርገህ አሳው የሚወደውን ነገር ወደፊት አድርገህ ወደምትሄደው። ወደ ምን ስትሄድ? ወደ አሳ። ምን ማለት ነው? አንተ ማግኔት ሆነህ ብረቱን ወደ ራስህ ትስባለህ። ብረቱን ወደ ማግኔቱ፣ ማግኔቱ ብረቱን ወደ ራሱ ይስባል። ብረት ማግኔቱን አይስበው። ኃይል ካለው፣ በጣም ኃይል ካለው ያንን ማግኔት አጠገቡ ከተቀመጠ ሊስበው ይችላል። ነገር ግን ማግኔት ብረቱን ወደ ራሱ ይስባል። ግን ኃይሉ matter ያደርጋል። የማግኔቱ ኃይል ትልቅ ከሆነ ብረቱን ሊስበው ይችላል። የብረቱ ደግሞ ትልቅ ከሆነ ማግኔቷ ትንሽ ከሆነች ሄደህ ልትለጠፍ ትችላለህ። አንዳንድ ጊዜ በጣም ወዳሃት፣ በጣም አፍቅረሃት ወደ ራስ መሳብ ፈልገህ የእሷ የመሳብ ኃይል ግን አንተ ሄዶ ከእሷ ጋር ሊለጥፍ ይችላል። በጣም የምትወዳትን በጣም የምታፈቅራትን ሴት አንተ የመሳብ አቅም ኃይል ከፍ ያለ ከሆነ ግን አንተ እሷን ስበህ ወደ ራስህ ልታጣብቃት ትችላል። የመሳብ አቅምሽ በጣም ከፍ ያለ ከሆነ ምናልባት ሚዲያ ላይ፣ ሬዲዮ ላይ፣ ቴሌቪዥን ላይ፣ ፊልሞች ላይ አይታችሁ ከነበረ አንዳንድ ሴቶች በጣም ያምራሉ፣ በጣም ደስ የሚል ስብዕና፣ ደስ የሚል ማንነት አላቸው። የሆነ ወንድ ያማልላታል። በጣም በፍጥነት ግን አጣብቃ ወደ ራሷ የምታደርገው እሷ ነች። የመሳብ አቅሟ ከሱ የተሻለ በጣም ከፍ ያለ ስለሆነ፣ አለበለዚያ ሄዳ ትለጥፋለች። መለጠፏ ችግር ሆኖ አይደለም፣ ወደ ራሷ መለጠፏም ችግር ሆኖ አይደለም። የማማለል ጥበብን የተማሩ ሰዎች የመጀመሪያ የሚከተሉት ሕግ አንተ ማጥመድ የፈለግከው ሰው ምን ይፈልጋል? የሚፈልገውን ይዘህ ነው ወደዛ ሰው የምትሄደው። በጣም ብዙ ሚሊዮን ሴቶች አሉ ማግባት የሚፈልጉ። በጣም ብዙ ሚሊዮን ወንዶች አሉ ማግባት የሚፈልጉ። ማግባት እየፈለጉ ግን ሚስት ያላገኙ፣ ማግባት እየፈለገች ግን ባል ያላገኘች። በተለይ በተለይ የማማለል ሚስጥር ያልገባት በጣም ብዙ ሴቶች መወደድ ይፈልጋሉ፣ መፈቀር ይፈልጋሉ፣ መደነቅ ይፈልጋሉ፣ ቆንጆ መባል ይፈልጋሉ፣ የሆነን ነገር ከሆነ ሰው ይፈልጋሉ። እነሱ ግን ያንን ይፈልጋሉ እንጂ ያ ሰው የሚፈልገውን ሆነው እየተገኙ አይደለም። ከዛ የተነሳ የምትፈልገው ወንድ ያን ያህል አይፈልጋትም። የሚፈልጋት ሴት ያን ያህል አትፈልገውም። ለምን? የማማለል ጥበብ ሚስጥሩ ስላልገባው። አንድ ነገር በህይወት መቀየር ካለብህ ዛሬ እንድትቀይረው የምፈልገው ነገር፣ አንድ ነገር በህይወትሽ መቀየር ካለብሽ ዛሬ እንድትቀይሩ የሚፈልገው ነገር ቢኖር አሳ ማጥመድ የምትፈልጊ ከሆነ አንቺ የምትፈልጊውን ወደ ጎን አድርጊና እሱ የሚፈልገውን ነገር አድርጊ። I'm sure 100% መጥቶ እንደሚለጥፍብሽ ይሄ ምንም ጥርጥር የለው። 100% እርግጠኛ ነኝ መጥታ እንደምትለጥፍብህ። የትኛዋንም ሴት ማማለል ትችላለህ። የትኛዋንም ሴት ራሷን መቆጣጠር እስከሚያቅታት ድረስ። በምንድን ነው የምታማልለው? የምትፈልገውን ነገር እወቅ ብዬሃለሁ። እሷ የምትፈልገው ነገር፣ እሱ የሚፈልገው ነገር፣ ከዛ ቀጥሎ ያለው ነገር ምንድን ነው? በምንድን ነው የምታማልለው? በአይን ታማልላለህ፣ በፀጉር ታማልላለህ፣ በአስተያየት ታማልላለህ፣ በፈገግታ ታማልላለህ፣ በአለባበስ ታማልላለህ። Even ተውና ሌላው ቀርቶ በምትቀባቸው ሽቶች፣ በምትገዛቸው ሽቶ፣ የእሱ ሽቶ እኮ በቃ ይሄ ሄዶ ይለጥፋል እስከምትል ራሷን መቆጣጠር እስከሚያቅታት ድረስ ውድ ነገር ስለተጠቀምክ አይደለም። በጣም መካከለኛ በሆነ በትንሿ ሽቶ እንኳን ያችን የምትወዳትን የምታፈቅራትን ወይ ደግሞ ቀልብህን የገዛችዋን ሴት ማማለል ትችላለህ። በጣም የወደደውን ቀልብሽን የገዛውን ሰው በፀጉር ብቻ፣ በአይን ብቻ፣ በአለባበስ ብቻ፣ በእይታ ብቻ፣ በፈገግታ ብቻ፣ በአስተያየት ብቻ ማማለል ትችላለሽ። እኔ I'm sure 100% እቺን ቪዲዮ እንደጨረስክ ብቻ እስኪ ወጣ በል ከቤት፣ ማታም ከሆነ ወደ ሱቅ፣ መንገድ ላይም ሊሆን ይችላል። በፈለገ መንገድ ሂድ፣ ብቻ ለየት ባለ አይን ሴት ልጅ ያት እንደማታማልላት እኔ ልጠየቅ። ነገር ግን ከዛ በፊት መሰረታዊ አንተ ማሟላት የሚገባን በራስ መተማመኖች፣ አለባበሶች፣ ጽዳቶች አንተ አስተካክለህ ሄደህ ራስህ እንደ ግዴለሽ ለብሰህ፣ ከንፈሬ ግዴለሽ፣ ጥርሴ ግዴለሽ፣ አነጋገሬ ግዴለሽ፣ ፀጉር style ግዴለሽ፣ ይሄ ሆኖ እንኳን ሴት አጠገብ መድረስ ቀርቶ እንደው ማሰብ ራሱ በጣም ከባድ ነው።
ምክንያቱም ሴት ልጅ ይሄ the first impression የሚባላል የመጀመሪያ እይታ የመጨረሻ እይታ ነው። ዛሬ ያልጸዳ ወንድ መቼም እድሜ ልኩን ይጸዳል ብላ አትጠብቅም። ዛሬ ያልጸዳች ሴት እድሜ ልኳን ትጸዳለች ብሎ በታሪክ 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 አያስብም፣ አታስብም። ሴትን ልጅ በትንሽ ነገር በእጅ ማስገባት ትችላለህ፣ ማማለል ትችላለህ። ወንድ ልጅ በትንሽ ነገር ማማለል ትችላለሽ፣ በእጅሽ ማስገባት ትችላለሽ። ስለዚህ የመጀመሪያ ማወቅ ያለብሽ የመጀመሪያም የመጨረሻው ወንድ ልጅ ለማማለል የምትፈልጊ ከሆነ እሱ የሚፈልገውን ነገር አጥኛቸው። እሷ የምትፈልገውን ነገር አጥና። አሳ የሚፈልገውን ነገር ይዘህ ወደ አሳው ሂድ። ከዛ በኋላ አሳውን ታጠምደዋለህ። ከዛ ውጪ የምታማልልባቸው በሀብት ብቻ አይደለም። በነገራችን ላይ doesn't matter ሀብታም ላትሆን ትችላለህ። ያን ያህል ቆንጆ ላትሆን ትችላለህ። ያን ያህል ረጅም፣ ያን ያህል አጭር፣ ያን ያህል የሚስብ ነገር ምንም ነገር ላይኖር፣ ያለክ ነገር በቂ ነው። ባለው ነገር በጣም ደስተኛ ሆኖ ተቀብሎ በራስ መተማመን የሌለው ሰው የሌለውን ነገር ቢኖረው ራሱ 100% እርግጠኛ ነኝ። ለሴት ብሎ መኪና የሚገዙ ወንዶች አሉ፣ ታምናላችሁ? ለሴት ብሎ style ኣቸውን በጣም መከራ የሚያዩ ወንዶች አሉ፣ ታምናላችሁ? መከራ አይቶ ምንም ለውጥ ግን የለም። ለወንድ ብላ በጣም መከራ የምታይ ሴት አለ። በጣም አንድ ሁለት ወር ትሞክርና አልሳካ ካላት ተመልሳ ወደ ትላንትናው ግዴለሽነት፣ ወደ ትላንትናው ዝርክርክ ወዳለ አለባበስ ይሄዳል። Principle ነው ሊሆን የሚገባው። በቃ ያንተ መርህ ነው ሊሆን የሚገባው። ለብሰህ መውጣት፣ አጊጠህ መውጣት፣ ፀጉርህን መጠበቅ፣ አለባበስህን መጠበቅ፣ ጠረንህን መጠበቅ ያንተ መርህ ነው ሊሆን የሚገባው። ለሴት ልጅ የምትገዛው መኪና ሊኖር አይገባህም። እንደዚህ ሆነህ ያልተወደድክ እመነኝ፣ በውሸት እነዛን ነገሮች ሰብስበህ ደግሞ በታሪክ በታሪክ ልትወደድ አትችልም። ብትወደድ ራሱ የውሸት ያንን ነገር ያጣኸው ቀን መልሰህ ትጠላለህ። ገንዘብ አሁን ለምሳሌ ከተማ ውስጥ ሚሊዮነር ሰዎች አሉ። ሚሊዮነሩ ያ ሰውየው የተወደደው ገንዘቡ ነው። ሰውየው ተወዶ አይደለም። በቃ ሰውየውን ተወዳጅ ያደረገው ገንዘቡ ነው። ገንዘቡ ከሰውየው ወጥቶ ቢሆን አንድ ሴት አጠገቡ አትደርስም። ማንነቱ ተወዶ፣ መልኩ ተወዶ፣ ቁመናው ተወዶ፣ ስነስርዓቱ ተወዶ፣ በራስ መተማመኑ ተወዶ ቢሰራና ገንዘብ ቢያገኝ ደግሞ ሁለተኛ value ማለት ነው። ሀብታም ቢሆን ደግሞ ሁለተኛው። ነገር ግን እንደዚህ ባለው ነገር ያልተወደደ ወንድ ለሴት ብሎ መኪና ገዝቶ፣ ለሴት ብሎ ለብሶ፣ ለሴት ብሎ አሁን እኛ ሲጀመር የምናወራው ለሴት ብለህ ፀጉርን አትቆረጥ፣ ለሴት ብለህ አትልበስ፣ ለራስህ ስትል ልበስ። ለራሱ ሲል ራሱን ያልጠበቀ ወንድ፣ ለራሱ ሲል የማይታጠብ ወንድ እንግዲህ አስባችሁ፣ ሌላው ቀርቶ ሬሳ እንኳን ታጥቦ ነው የሚሸኘው። በነገራችን ላይ ሬሳ እንኳን የሞተው ግዑዙ ሬሳ እንኳን ይታጠባል። የምትታጠበው ለማን ስትል ነው? ለእሷ ስትል ነው አይደለም። የምትታጠቢው ለማን ስትል? ለወንድ ስትል። ጎረምሳ ጎረምሳ የሚሉ ወንዶች የአፍህን ጠረን የምትጠብቀው ለማን ስትል ነው? ለእሷ ብለህ ነው? ለራስህ ስትል። የአፍሽን ጠረን የምትጠብቂው ለማን ስትል? ለራስህ ስትል ነው። ስለ ማማለል ጥበብ ስናወራ አድርግ የምላቸውን ነገር የምታደርገው ለሴት እንዳይመስል ለራስህ ስትል አድርገው። ለራስህ ብለህ የማታደርገው ከሆነ እመነኝ፣ ለሴት ብለህ የምታደርገው ከሆነ ሴቷን በእጅህ ካስገባ በኋላ የመጀመሪያ ስራ ያንን ስታደርግ የነበርከውን ነገር መተው ነው። So ትላንትና ተወዳጅ ያደረገህን ማንነት ከተውክ ደግሞ መልሰህ በዛ ነገር ትጠላለህ። በጣም የምትወዳትን ሴት በእጅ ያስገባኸው በጥሩ ንግግር፣ በጥሩ አለባበስ፣ በፈገግታ፣ በጥርስ፣ በጽዳት፣ በሽቶ፣ በጥንካሬ፣ በስራ ጉብዝና ከሆነ እሷን በእጅ ካስገባ በኋላ ያንን ማንነት ከተውከው እመነኝ እሷን ያገኘኸው በዛ ነው። ይሄኛውን ከተውከው መልሰህ ታጣታለህ። በጣም ብዙ ሚሊዮን ሰው ትዳሩን እያጣ ያለው በዚህ መንገድ ነው። እሷን የማረከው በዛ ነገር ነው። ያንን ነገር እድሜ ልክህን እያሳደግከው ሂድ እንጂ እየወረደ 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 የሚሆን ለአንተ ያላት ክብር እየወረደ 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 አታቆም። እሷ ራሱ በነገራችን ላይ አንተን መቼ ከልቧ እንዳወጣች አታቆም። አንቺን ከልቡ መቼ እንዳወጣ አያውቀውም። ትላንትና በመልክ፣ ትላንትና በቁመና፣ ትላንትና በስነስርዓት፣ ትላንትና በፈገግታ፣ ትላንትና በአፍሽ ጠረን፣ በሽቶ፣ በጉብዝናሽ፣ በትትናሽ ነው የሚያውቀው። ያንን ማንነት እየተውሽው መጣሽ ማለት የተወዳጅነት እንትንሽ እየወረደ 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 መቼ አንቺን እንደጠላና ሌላ ሴት እንደወደደ ፈጽሞ አያውቀውም። ስለዚህ የማማለል ጥበብ ማወቅ የምትፈልጉ ከሆነ፣ መማር የምትፈልጉ ከሆነ በሌሎች ምዕራፎች ላይ በሰፊው እናያለን። እዚህ ላይ ግን መሰረታዊ ማወቅ ካለባችሁ አንድ ነገር በደንብ እንድትይዙልኝ፣ አንተ የምትፈልገውን ሳይሆን አሳው የሚፈልገውን፣ አንቺ የምትፈልጊውን ሳይሆን አሳ የሚፈልገውን። ከዛ በመቀጠል ደግሞ ሴትን በምን ማማለል እችላለሁ? ወንድም በምን ማማለል እችላለሁ? በፀጉር፣ በአለባበስ፣ በአካሄድ፣ በንግግር፣ በጠረን፣ በፈገግታ፣ በስራ ጥንካሬ፣ ዓላማ ላይ focus በማድረግ፣ በራስ መተማመን በመገንባት፣ ጠንካራ ስነ ልቦናን በመገንባት፣ ተጫዋች በመሆን፣ ፈገግ የምትል ሰው በመሆን፣ በእነዚህ ነገሮች፣ እነዚህ በጣም ጥቂቶች ናቸው። ሺህ መንገዶች አሉ።
ሴት ልጅ የምታማልበት፣ ወንድ ልጅን የምታማልበት። ይህን ቪዲዮ ከዘጋችሁ በኋላ እኔ ያልኩት እውነት መሆን አለመሆኑን ማረጋገጥ የምትፈልጉ ከሆነ ሞክሩ። በጣም ሴክሲ ይሁንና በጣም ቀለል በልና ለማየት ሞክር፣ ፈገግ ለማለት ሞክር፣ ለማውራት ሞክር፣ ለማየት ሞክሪ፣ ፈገግ ለማለት ሞክሪ። በዚህ በኩል ማግባት እፈልጋለሁ፣ በዚህ በኩል ፊቴ አይፈታም፣ ጽዳት የለም፣ መልበስ የለም፣ ስራ ላይ ጥንካሬ የለም፣ ጠረን የለም፣ ምን የለም። እንደዛ ካልሆነ ደግሞ የምናስበው ነገር ሀሳብ ብቻ ሆኖ ይቀራል። በሀሳብ ዓለም ያለውን በገሃዱ ዓለም ማግኘት። በነገራችን ላይ ማማለል ምልክ ሴት ብቻ እንዳይመስል ገንዘብን ራሱ ማማለል ይጠይቃል። የምትወደውን ሰውዬ መኪና ወደ ራስ ማማለል ትችላለህ። 100% የምትወዳቸው ነገሮች ወደ ራስ መሳብ ትችላለህ። በጣም ሲበዛ ቀላል ናቸው፣ በጣም ሲበዛ ደግሞ ከባድ ናቸው። መጀመር ከዛ በኋላ መጨረስ ስለሚፈልግ፣ ስለዚህ ሴት ልጅ የራስ ማድረግ የምትፈልግ ከሆነ፣ ወንድ ልጅን የራስሽ ማድረግ የምትፈልጊ ከሆነ እነዚህም መሰረታዊ ነገሮች ተጠቀሚ። ነገ ተነገ ወዲያም በሌሎቹ ቪዲዮዎች ላይ በጣም የሚያማምሩ ሌላ የሚገራርሙ ድንቅ ድንቅ ሀሳቦች እናነሳለን። ላጤዎች ካላችሁ በዚህ ቪዲዮ በደንብ ሰብሰብ በሉ። ያላገባች እህት ወንድሞቻቸው ይህን ቪዲዮ ላኩላቸው። ስለ ትዳሬ መማከር፣ ቤቴን ሰላም ማድረግ እፈልጋለሁ፣ ግራ የገባኝ ነገር አለ ማወቅ እፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ በሉ። በቅርብ ጊዜ ያላገቡ ወጣቶች ላይ ስልጠና እንሰጣለን። ተከታተሉ። ለበለጠ መረጃ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ቅድመ ጋብቻ ብዙ ነገር ማወቅ ከፈለጋችሁ የትዳር ሐኪም መጽሐፍን 09774050 ላይ ደውላችሁ በመግዛት ማንበብ፣ መጠቀም፣ መለወጥ ትችላላችሁ። አመሰግናለሁ።